ሰላም ጤና ይስጥልን ተመልካቾቻችን፣ በተወዳጁ ጣቢያ ብስራት ቴሌቪዥን ላይ የሚቀርበው ሳምንታዊው የፋን ዞን ፕሮግራማችን ጀምሯል። ፕሮግራሙን አዘጋጅተን ወደ እናንተ የምናቀርበው መላክ ወልደ ሰንበትና ባንቻየሁ አበራ በጋራ በመሆን ነው። አብራችሁን ቆዩ። እንዴት ነው መሌ?
ሰላም
አለን። እንዴት ነው? ያው የዛሬው ፕሮግራማችን አድማጮች ተመልካቾቻችን እንደተለመደው ቪዲዮ አላኩልንም፣ የድምጽ መልእክት ነው በብዛት የደረሰን። ያው ሰው ካሜራ ፈርቷል። ችግሮች እንዳሉ ቢያምኑም ሀሳቦችን ደፍረው በቪዲዮ መላክ ግን በጣም እየፈሩ ነው እና ያው ከኋላ ምን እንዳለን እንረዳለን። ግን ደግሞ ከግለሰብ ይልቅ ሁሌም ክለብ መቅደም እንዳለበት በተደጋጋሚ ጊዜ ስናነሳ ነበር።
ያው አድማጭ ተመልካቾቻችን እንግዲህ አብዛኞቹ ምን አይነት ደጋፊዎች እንደሆኑ የሚያሳይ ነውና ያው ነጻ የሆኑ ደጋፊዎች ይልካሉ ብዬ አስባለሁ። ነገር ግን ያው በምስል ወደ ስትመጪ ትንሽ እኛም ብንሆን እኮ ካሜራ ስንጀምር ትንሽ የመፍራቱ ነገር የመጠንቀቁ ነገር ምናምን ስላለ ለመልመድ ያው ጊዜ ያስፈልጋልና ቀስ ቀስ እያልን እያላመድ ነው ሲመጣ ሰው በራሱ ጊዜ መምጣቱ አይቀርምና እቺ የሽግግር ጊዜ ስለሆነች ትንሽ መታገስ ያስፈልጋል። አንዳንድ ፕሮግራሞችንም እየጨመርን ፕሮግራሙን የምንሸፍንበትና የምናላምድበትን ሁኔታ መፍጠር እንዳለብን ነው የሚሰማኝና ከዛ አንጻር እንግዲህ በቀጣይ ጊዜያቶች ውስጥ ሌሎች ተጨማሪ ፕሮግራሞችን እዚሁ ላይ እየጨመርን እያሳደግን የምንሄድበትና የምናለማምድበትን ሁኔታ ለመፍጠር እንግዲህ ታቅዷል። በቀጣይ ጊዜያት ላይ እነዛን ተግባራዊ እናደርጋለን።
ያው ለነገሩ በቴሌቪዥን ብዙም የለም የለም ማለት ይቻላል። አብዛኛው ሰው ሀሳቡን ሬዲዮ ላይ በነጻነት ይሰጣል። ልክ ወደ ቴሌቪዥን ስትመጣ ለምታነሳው ሀሳብ አንተ መሆንህን በግልጽ እያሳየ ሬዲዮ ላይ ስምህንም የማትገልጽበት አጋጣሚዎች አሉና ምናልባት ያም ራሱን የቻለ challenge አለው በእርግጥ እስኪለመድ ድረስ። ግን ከዛ በኋላ ማንም ሰው በነጻነት በተለይ እግር ኳስን የሚወድ፣ ይሄ ለክለቡ የሚያስብ ሰው በነጻነት የሚሰጠን ሀሳብ ይኖራል በእርግጠኝነት። ግን አሁን ለጊዜው ያ መሆኑ ነው አዲስ መሆኑ፣ ፕሮግራሙ አሁን በቴሌቪዥን መቅረቡ፣ ሰው በቪዲዮ ራሱ ሀሳብ እየሰጠ መምጣቱ አልተለመደም። ለዛም ነው ይመስለኛል ፍራቻው በጣም እየበዛ ያለ።
አዎ፣ ካሜራ ሁልጊዜ ያስፈራል። ያው ሰው ልጅ ለራሱ ክብር አለው፣ ለራሱ ቦታ የሚሰጠው ቦታ አለና እንዲህ አይነት ያልተለመዱ ነገሮች ላይ ስትገቢ ደግሞ ብዙ ጊዜ ችግሮች አሉና ይኸው ተመልካች ብቻ ሳይሆን ሁሉም ትላልቅ ብለሽ የምትያቸው የዓለማችን ታላላቅ መሪዎች ሳይቀሩ ሕዝብ ፊት ቆመው ንግግር ሲያደርጉ ይፈራሉ። እኛ ጋዜጠኞችም ብንሆን ከዚህ ከካሜራ ጋር እስክትላመጂ ድረስ የመጠንቀቁ ነገር የመጨነቁ ነገር ስላለ ትንሽ አስቸጋሪ ነው። ይሄ ፋን ዞን የሚለው ፕሮግራም ደግሞ በኢትዮጵያ ውስጥ በየትኛውም ቴሌቪዥን ጣቢያም ላይ የተለመደ ነገር አይደለም እና አዲስ ነገር ከመሆኑ ጋር ተያይዞ አዲስ ነገርን ደግሞ የሰው ልጅ በባህሪው ቶሎ መድፈር ይፈራልና ከዛ ጋር ተያይዞ ያሉ እውነታዎች ዓለም አቀፍ እውነታዎች ስለሆኑ ችግር የለውም። በጊዜ ሂደት ግን እየለመደ እየለመደ የሚመጣበት ሁኔታ ይኖራል ብዬ አስባለሁ። መልካም መልካም ነገሮች ደግሞ ሲመጡ ደግሞ መሽቀዳደሙም ይኖራልና ያ ጊዜ እስኪመጣ ግን በትዕግስት መስራት ማቀድ ያስፈልጋልና በቀጣይ እንደዚህ አይነት ነገሮች እንዳይኖሩ እንግዲህ ተጨማሪ ፕሮግራሞችን እናዘጋጃለን። ጥያቄዎች ልከው ለመረጡት ሰው፣ ለሚያደንቁት፣ ለሚወዱት ሰው ጥያቄዎችን እየላኩ እንግዳውን እዚህ ድረስ እየጋበዝን እንግዳው ለነዛ ጥያቄዎች መልስ የሚሰጥበትን ሁኔታ በቀጣይ ፕሮግራሞቻችን ላይ እናመቻቻለን። ከዛ ባሻገር ደግሞ ራሳቸው አድማጭ ተመልካቾቻችን የሚሳተፉበት የጥያቄ ውድድርም እንደዚሁ እናደርጋለን። ለነዛ ለሚመለሱ ጥያቄዎች ደግሞ አሸናፊ ለሚሆኑት የራሱን የቻሉ የተለያዩ ሽልማቶችንም የማዘጋጀት እቅዱ አሉ። እነዚህ ፕሮግራሞች እንግዲህ በቀጣይ ባሉ ጊዜያት እያደረግን ፕሮግራሙን የምናሳድግበት የምናሰፋበትን ሁኔታ እንፈጥራለን ብዬ አስባለሁ።
ይህን ያህል ካለን ያው የኢትዮጵያ ፕሪሚየር ሊግ 22ኛ ሳምንት ጨዋታ ትላንት ተጀምሯል። በድሬዳዋ የመጨረሻ ሳምንት ላይ ነው የምንገኘው። እሁድ ጨዋታው ከተጠናቀቀ በኋላ ውድድሩ ቀጥታ ወደ ሀዋሳ እንደሚያመራ share company ው ይፋ አድርጓል። ከአዳማ ላይ ከነበሩ ደጋፊዎች ይልቅ ድሬዳዋ ስቴዲየም ላይ የተወሰነ የደጋፊ ቁጥር በዛ ብሎ ያየንበት አጋጣሚዎች አሉ። አሁን ደግሞ ሀዋሳ ላይ ሲሆን ደግሞ የተሻለ ደጋፊ የሚገባበት ስቴዲየም ነው። የሀዋሳ ሕዝብ አብዛኛው ለእግር ኳስ ያለው ቦታ ምናልባት ድሬዳዋም ከዚህ በፊት እንደዚህ ነበር። ዘንድሮ አሁን ይህን የመሰለ ስቴዲየም ተሰርቶም ሰው በቂ ነው የምንለው አይነት አይደለም። ግን ደግሞ ሐዋሳ ላይ መሄዱ አብዛኛው ክለቦች በዛ ዙሪያ ያሉ ክለቦች አሉ። በተለይ የደቡብ ክለቦች በደጋፊዎቻቸው ታጅበው የሚጫወቱበት ሰፊ እድል አለ። እነ አንበርቾ በጣም ተስፋ አድርገው ነበር ደጋፊዎቹ ውድድሩ ሐዋሳ ሲመጣ ከወራጅ የሚተርፉበት ጊዜ ያ እንደሆነ፣ ምክንያቱም የአካባቢ ሰው እንዳለ ገብቶ እንደሚደግፋቸው ከቅርበት አንጻር ይሄንን ተስፋ አድርገዋል። እንዴት ነው ደጋፊው፣ እንዴት ነው ክለቡን መጥቀም፣ ማገዝ፣ ከጎን መቆም ያለበት?
እንግዲህ ስለ ድሬዳዋ ስቴዲየም ስታነሺ የድሬዳዋ ስቴዲየም እንግዲህ ዘንድሮ ወይም በአጠቃላይ በአሁኑ ወቅት ሀገራችን ውስጥ ካሉ ስታዲየሞች ቁጥር አንዱ ስታዲየም እሱ ነው ማለት እንችላለን። ለውድድር የሚመች ስቴዲየም ነው እና አሁን ላይ ያለው ውድድሩ እዛው ቢቀጥል መልካም ሊባል የሚችል ነገር ነበር። ነገር ግን በአሁኑ ወቅት ደግሞ በድሬዳዋ ያለው የአየር ሙቀት መጠን በጣም እጅግ እጅግ በጣም ከፍተኛ ከመሆኑ የተነሳ ተጫዋቾችና አሰልጣኞች እጅግ በጣም ተማረዋል እና መቼ ከዚህ በወጣን እያሉ ነው ያሉት። እና አይ ከዚህ ከወጣን እኮ፣ አንድ ቀልድ ትላንት እየነገሩኝ ነበር። ከዚህ ከወጣን እኮ የሐዋሳ ስቴዲየም እኮ እንደዚህ ላይመች ይችላል እና እንዴት ነው ምናምን ሲባሉ ለምን ጎርፍ አይሆንም፣ ጎርፉ ላይም ቢሆን እንጫወታለን፣ ከዚህ የሚብስ ነገር የለም ብለው በጣም መማረራቸውን እየተናገሩ ነበርና አወዳዳሪው አካልም በነገራችን ላይ ውድድሩ እዛ እንዲቀጥል የመፈለግ አዝማሚያ ነበረው። ነገር ግን ከተጫዋቾችና ከአሰልጣኞች ያለው ምላሽ ግን እጅግ የከፋ ነውና ውድድሩን ለማካሄድ በጣም ተቸግረዋል ተጫዋቾችም አሰልጣኞቹም። ና ጨዋታው ላይ ያለ የሙቀት መጠን አለ። ከዛ ባሻገር ደግሞ በልምምድ ሰዓት ያሉ የአየር ሙቀት ከጠዋት ጀምሮ ነው በጣም የሚሞቀው አሉና ትናንትና 2:30 ምናምን ላይ ለጉዳይ ትናንትም ተትናንት ወዲያም ወደዛ ስልክ ደውዬ ነበርና 2:30 አካባቢ ስደውል ልምምድ ላይ ነን አሉ። እንዴ በዚህ ሰዓት እላቸዋለሁ። ታዲያ ቀንማ አልቻልንም፣ አሁንም በዚህ ሰዓትም ይሞቃል ብለው መብራት ተተክሎላቸው በመብራት ልምምድ የሚሰሩበት ሁኔታ ነው ያለውና የአየሩ ሁኔታው በዚህ ደረጃ ነው ያለውና ከዛ ጋር ተያይዞ ድሬዳዋ ስቴዲየም ቀጣይ ውድድሮችን የማስተናገድ እድሉን በአየር ጸባይዋ ምክንያት፣ በሜዳዋ ሳይሆን በአየር ጸባይዋ ምክንያት አጥታለች ማለት ነው። አሁን ውድድሩ ወደ ሐዋሳ የመሆኑ ጉዳይ እርግጥ ሆኗል። ክለቦቹም እንግዲህ ከሰኞ ጀምሮ ወደዛ የሚገቡ ይሆናል። በሐዋሳ እንግዲህ ለሁሉም ማለት ይቻላል አማካይ የሆነች ቦታ ነችና ይህ ደግሞ በርካታ ደጋፊ ወደ ስታዲየም እንዲመጣ ያደርጋል ተብሎ ይታሰባል። በእርግጥ አምና ካቻምና ሲዳማ ቡና ሲጫወት ካልሆነ በስተቀር ስቴዲየሙ ሞልቶ ያየንበት ሁኔታ የለም። የተመልካች ድርቅ አምና ካቻምና ነበረ። ዘንድሮ ግን የተሻለ ተመልካች ወደ ሐዋሳ ይመጣል ተብሎ ይታሰባል። ቀደም ሲል አንቺ እንዳልሽው የደቡብ ቡድኖች፣ አሁን እንኳ ደቡብ የትኛው እንደሆነ መለየት ያስፈልጋልና ስለዚህ የዛ አካባቢ ቡድኖች፣ የኦሮሚያ ቡድኖችም በጣም ቅርብ ናቸውና እነዚህ ደጋፊዎች በብዛት ይመጣሉ ተብሎ ይታሰባል። በተለይ በተለይ ሻሸመኔ ከተማ ለቦታው በጣም ቅርብ ከመሆኑ አንጻር ቡድኑ በሊጉ ለመቆየት ቀጣይ በሐዋሳ የሚያደርጋቸው ጨዋታዎች እጅግ ወሳኝ ከመሆናቸው የተነሳ እጅግ በጣም በርካታ ሊባል የሚችል ደጋፊ በስታዲየሙ ይገኛል ተብሎ ይታሰባል። የሲዳማና የሐዋሳ ከነማ ቡድን ደጋፊዎችም እንዲሁ ደረጃቸውን ለማሻሻል የተሻለ ቦታ ይዞ ለመገኘት በሚያደርጉት ሂደት ውስጥ ከፍተኛ ተመልካች ይመጣል ተብሎ እንደዚሁ ይጠበቃል። ወላይታ ዲቻ፣ ወልቂጤ እንደዚሁ በርካታ ደጋፊዎቻቸው ወደ ስታዲየም ይመጣሉ ተብሎ ይታሰባል። ድሬዳዋ ላይም በነበረው ሁኔታ ላይ እነዚህ አሁን የጠቃቀስኳቸው ቡድን ደጋፊዎች በብዛት የመገኘት ሁኔታ ነበረ። በተለይም እኛ እዚህ ፕሮግራም ላይ ከተናገርን በኋላ በርካታ ክለቦች ደጋፊዎቻቸውን እየላኩ ይገኛሉና ሐዋሳ ላይ የሚደረገው ጨዋታ በተመልካች የታጀበ ይሆናል ተብሎ ይታሰባል።
አሁን የሜዳው ላይ ጥያቄ እንዳለ ሆኖ በዛ አብዛኛው አሁን ከሙቀቱ አንጻር የትም ቢሆን ሄደን እንጫወት ነው የክለቦቹ የአሰልጣኞችም የተጫዋቾችም ፍላጎት። ይሄ ወበቅ የሆነውን አየር መቋቋም በጣም ተስኗቸዋል። የሆነ ጨዋታ ንግድ ባንክ ከማን ጋር ነው ፎጣ ውሃ እየተነከረላቸው ምናምን የ water break ኡ ላይ በጣም ያስፈራ ነበር። የሆነ ህመም እንኳን ቢኖርብህ ከሜዳ ላትወጣ የምችልበት እድል አለና ከዛ አንጻር ያው ይህንን የመሰለ ስቴዲየም ደግሞ አጀማመሩ እኮ በጣም አሪፍ ነበር። በዝናብ ጀመረ።
ዝናብ ነበር፣ አየሩ እንደተጠበቀው አልነበረም። ልክ መሀል ላይ ወደ ቦታው ተመለሰና እኛም እዛ ይቀጥላል፣ ሊጨርስ ይችላል የሚል ግምቶች ነበሩን። በተለይ የሐዋሳ ስቴዲየም ዝግጁ አይደለም የሚሉ መረጃዎች በስፋት ይወጡ ነበር። የዩኒቨርሲቲው ስቴዲየም ግን የተወሰኑ ማሻሻያዎች ተደርገውበት ወደዛ ሄዷል። ደጋፊዎቹ ግን በምን ያህል ልክ ነው ሄደው ክለቦቻቸውን ማገዝ ያለባቸው? ሻሸመኔ ከ2000 በኋላ ለመጀመሪያ ጊዜ ነው ወደ ሊጉ የመጣው። መቆየት ይፈልጋል። ያው ለመቆየት ፍላጎት ብቻ ሳይሆን ስራም እንደሚያስፈልገው ሁሉ አሁን ላይ ግን በቃ በየትኛው መንገድ ሊጉ ላይ መቆየት፣ ሀምበሪቾ ለመጀመሪያ ጊዜ ነው ወደ ፕሪሚየር ሊጉ የመጣው። እሱም መውረድን አይፈልግም። ወደዚህ መምጣቱ ጨዋታው በደጋፊ ታጅቦ ሲያደርግ ቲሙ ውጤት ሊያመጣ ይችላል የሚለው በጣም ተስፋ ሰጥቷቸዋል። ወልቂጤ ከመጣ ጀምሮ ለመውረድ ቢጫወትም አሁንም ያለ መውረድ ትግል ውስጥ ነው ያለውና በዚህ ዙሪያ ደጋፊ ምንድን ነው ማድረግ ያለበት ለክለቡ?
ወደ ደጋፊ ወደምትይው ጥያቄ ከመግባቴ በፊት ግን አንድ ነገር ትንሽ መናገር እፈልጋለሁ። ይሄ የአየር ሙቀት እንደዚህ በሚሆንበት ጊዜ ክለቦቻችን ምን አይነት ባለሙያ ያስፈልጋቸዋል የሚለው ነገር እጅግ በጣም አሳሳቢና ወሳኝ ለወደፊቱ ሊታሰብበት ይገባል። በቀሪ ባሉት 3 ቀናት ጨዋታዎች ላይም እንደዚህ ከዚህ ከአየር ሙቀት ጋር ተያይዞ የሚደርሱ አደጋዎች እንዳይኖሩ እንግዲህ መጸለይም ያስፈልጋል ብዬ አስባለሁ። እኔ እንጃ ከአንድ ክለብ ወይ ሁለት ክለብ በስተቀር አብዛኞቹ ከዚህ ጋር ተያይዞ ተገቢውን ጥንቃቄ ያደርጋሉ ወይ ወይም ባለሙያ ያላቸው ወይ ብለሽ ካልሽ አብዛኞቹ የላቸውም። እንደዚህ አይነት የአየር ሙቀት በሚኖርበት ጊዜ water break እየተባለ ውሃ ብቻ ነው ገብቶ የሚጠጡ። ያ ብቻ ነው ወይ ሊደረግ የሚገባው ጥንቃቄ ምንድን ነው የሚለው የባለሙያም የምንም እገዛ አላችሁ ወይ ብዬ ጠይቄ ነበርና አብዛኞቹ እንደሌላቸው፣ በቃ ምንም ነገር የለም፣ ስለዚህ ውሃ ማፍሰስ ነው፣ ከዛ አለፍ ካለ ፎጣ አምጥቶ ማድረግ ነው የሚል ነገር ነው ያለውና እስካሁን ፈጣሪ ይመስገን አንድም ጉዳት ከዚህ ከአየር ንብረት ጋር ተያይዞ የደረሰ ነገር የለም። ነገር ግን ተጫዋቾቹም ሆነ አሰልጣኞቹ ሙቀቱን ግን በጣም መቆጣጠር መንከባከብ እንዳልቻሉ ነው የሚነገረውና ለወደፊቱ ትንሽ ጥንቃቄ በአወዳዳሪው አካልም በክለቦችም በኩል ሊደረግ ካልቻለ ድንገት ተጫዋቾችን ሕይወት ሊቀጥፍ የሚችልበት፣ ለከፍተኛ አደጋ ሊያጋልጥ የሚችልበት ሁኔታ እንዳለ ታሳቢ ተደርጎ ለወደፊቱ ጥንቃቄ መደረግ አለበት ለማለት ፈልጌ ነው። ደጋፊዎች ምን ማድረግ አለባቸው ለክለባቸው በእንደዚህ አይነት ውድድር ወቅት ላይ ለሚለው ብዙ ብዙ ነገር ከደጋፊዎች ይጠበቃል። ውጤት ሲጠፋ ተጫዋቾችን መውቀስ፣ አመራሩን መውቀስ፣ አሰልጣኙን መውቀስ ብቻ ሳይሆን ደግሞ ውጤት እንዲመጣ ደግሞ ደጋፊው በስታዲየም ተገኝቶ ክለቡን መደገፍ በዋነኛነት የሚጠበቅበት ትልቅ ነገር ነው ብዬ አስባለሁ። ምክንያቱም እግር ኳስ በደጋፊዎች ሲታጀብ ውበት አለው፣ ድምቀት አለው፣ ጥንካሬም ለቡድኑ ትልቅ አቅም ጥንካሬም ይፈጥራልና እንደምትመለከችው የሀገራችን ተጨባጭ ሁኔታ እንደ አንድ ምክንያት ቢቆጠርም ነገር ግን ውድድሩ የሚካሄድባቸው ከተሞች ላይ ያሉ ተመልካቾች፣ ደጋፊዎች እንኳ ስቴዲየም የማይገቡበት ሁኔታ እየተፈጠረ ነው። ነገር ግን ማህበራዊ ድረገጹ ላይ ደግሞ ስትመጪ ያዙ ልቀቁኝ የሚሉት ደግሞ እቤታቸው ተቀምጠው ጨዋታዎችን በቴሌቪዥን ብቻ የሚመለከቱ ደጋፊዎች ናቸውና መመልከቱም በቴሌቪዥን ማየታቸውም አንድ በጎ ነገር ሆኖ ሳለ ነገር ግን ከዛ በተሻለ ግን ገብቶ መደገፍ ግን ትልቅ ትርጉም አለውና ለክለባቸው ገብተው መደገፍ አለባቸው። ክለባቸውን ሲደግፉ በሞራል ብቻ ሳይሆን በፋይናንስም እየደገፉ መሆኑን መረዳትም መገንዘብም ያስፈልጋልና ደጋፊዎቻችን በዚህ ልክ ለክለባቸው እየጠቀሙ ነው ወይ ብለሽ ካልሽ አሁን ላይ አይደለም ነው ብለው በአብዛኛው በሀገራችን ያሉ ተመልካቾች ሁሌ ጠያቂዎች እንጂ ተጠያቂዎች አይደሉም። የተወሰኑ ደጋፊዎች ናቸው እየገቡ ጊዜያቸውንም ገንዘባቸውንም ሁሉ ነገራቸውን ለክለባቸው እየሰጡ ያሉትና በአብዛኛው በሚባል ደረጃ ግን አሁን ላይ ክለባቸውን መደገፍ ባለባቸው ልክ እየደገፉ አይደሉም። ካልደገፍሽ ካላረግሽ ደግሞ ግዴታ ሳትወጪ ደግሞ መብትሽን መጠየቅ አይቻልምና ደጋፊዎች በቀጣይ ውድድሮች ላይ ሜዳ ገብተው መደገፍ ይጠበቅባቸዋል። እሱም ብቻ አይደለም፣ ከዛ ውጪ ባሉ የክለቡ ሁለንተናዊ እንቅስቃሴዎች ላይም ንቁ ተሳትፎ ማድረግ ይጠበቅባቸዋል።
ብዙ ደጋፊዎች አሁን ላይ ከሜዳ ርቀዋል፣ ከክለባቸው ርቀዋል። ስለዚህ ይሄ ተገቢና ትክክል አይደለም። ወደ ክለባቸው ቀረብ ብለው ክለቡ ችግር ምንድን ነው እያሉ የሚጠይቁበትን፣ ክለቡ አመራሩ በትክክል እየመራን ነው ወይ የሚለውን ነገር የሚያነሱበት ነገር መኖር አለበት። የሀገራችን እግር ኳስ እንዲያድግ ከተፈለገ መጀመሪያ ደረጃ ማደግ ያለበት የሜዳው እንቅስቃሴ ሳይሆን ዋና መሰረቱ ጽሕፈት ቤቱ ነው፣ አመራሩ ነው። ስለዚህ ያ ነገር ላይ ተገቢው የሆነ ትክክለኛ ስራ እስካልተሰራ ድረስ እግር ኳስ ሊያድግ አይችልም እና ሜዳ ላይ ያለውን ነው ብዙ ደጋፊ ሁሉ ሚዲያውም ጭምር ትኩረት የሚያደርገው። ነገር ግን ሜዳ ላይ ያለው ነገር እኮ የሚሰራው ከጀርባ ባለው ኃይል ነው። ያ ከጀርባ ያለው ኃይል ደግሞ ጽሕፈት ቤቱ ብዙ ብዙ በጽሕፈት ቤቱ ስር ብዙ የሰው ኃይል ይኖራልና ያ በዛ ደረጃ ነው ወይ የሚለውን ነገር በደንብ ማሰብ ማወቅ ያስፈልጋልና ያ አለመሆኑም ነው የኢትዮጵያ እግር ኳስ ሁል ጊዜ ችግር ውስጥ እንዲኖር ያደረገው። በአመራር ደረጃ ያሉ ክፍተቶች በጣም ሰፊዎች ናቸው። ስለዚህ እዛ ላይ ንቁ ተሳትፎ ደጋፊው ማድረግ አለበት። አሁን በየክለቡ እንደምታዩ ክለቡን እየመሩ ያሉ ሰዎች አብዛኞቹ ክለቦች ላይ ሕገ ወጥ በሆነ መንገድ የሚመሩ ናቸው። የስልጣን ጊዜያቸውን የጨረሱ፣ ማን ሲወጣ ማን እንደሚገባ የማይታወቅ ምናምን ነው ሁሉ አብዛኞቹ ክለቦች ጋር ያሉ። በክለቡ መተዳደሪያ ደንብ እየተመራ ያሉ ክለቦች እኔ እንጃ ለመጥራትም እኔ ይቸግረኛል። እና አብዛኞቹ ያስቀመጡት ደንብ አለ። ላስቀመጡት ደንብ ግን ተገዢ ሆነው እየመሩ ያሉ አይደሉም። እና እነዚህ ነገሮች መስተካከል አለባቸው። እነዚህ ደግሞ ሊስተካከሉ የሚችሉት ደግሞ ደጋፊው ንቁ ተሳትፎ ማድረግ ሲችል ነው። ሜዳ ላይ አሰልጣኞች ሲሳሳቱ፣ ተጫዋቾች ሲሳሳቱ ደጋፊው በተቃውሞም በትችትም በምንም እንዲቀየር ያደርጋል። ልክ በዛው መጠን ደግሞ ጽሕፈት ቤቱ ደግሞ በዛው መጠን ሳይሰራ ሲቀር ምንድን ነው መደረግ አለበት? እዛ ጋር ያለው ችግር የሜዳው ላይ ችግር እሺ፣ አሰልጣኙን በማባረር ተጫዋች በማቀነስ አለፈ። ከዛስ በኋላ ያለውስ ምንድን ነው? ስለዚህ ለውጥ ከመጣ ሁሉ ጋም ነው ለውጥ መምጣት ያለበትና ያ እንዲሆን ደጋፊዎች ብዙ ይጠበቅባቸዋል ማለት ነው።
በሁለተኝነት ላነሳልህ የነበረውን ጥያቄ ነው የመለስከው እና ምን ይገርመኛል መሰለ፣ ልክ ከፍተኛ ሊጉ ላይ የነበሩ ክለቦች ወደ ፕሪሚየር ሊጉ ከማደጋቸው በፊት ስቴዲየሙ በደጋፊ ተሞልቶ ክለቦቹ ደጋፊዎች ተጓዥ ናቸው። የትኛውም ከተማ ላይ ጨዋታ ሲደረግ እየሄዱ ቡድናቸውን ያበረታታሉ። ፕሪሚየር ሊግ እንዲገባም ያግዛሉ። ፕሪሚየር ሊግ ከገባ በኋላ ክለቡ ደጋፊዎቹ አይመጡም። በጣም ጥቂት ደጋፊዎች፣ በቃ በሆነ መንገድ ብቻ ተመራርጠው የሚመጡ ደጋፊዎች አሉ። ከዛ ውጪ እንደዚህ ለክለቡ ዋጋ ከፍለው በተለያየ ቦታ የትም ርቀት ላይ ሄደው የደገፉ ደጋፊዎች ቲሙ በሚፈልጋቸው ሰዓት እነዛን ሰዎች አታገኛቸውም። እና በጣም አሁን እየተካሄዱ ባሉ ከፍተኛ ሊግ ላይ ከፕሪሚየር ሊጉ በተሻለ ደጋፊ ስቴዲየም ይታደማል ጨዋታውን። ያስገርመኛል። ይሄ በጣም ትልቁ ሊግ ዋናው ፕሪሚየር ሊጉ ነው። ሰው ለማየት የሚመርጠው ከፍተኛ ሊጉን ነው። ያ ክለብ ግን ሲገባ ደጋፊ አይኖርም አብሮት እና ይሄ ያው ከአስተዳደር ችግር ጋር የተገናኘ
ይሄ የኢትዮጵያ እግር ኳስ መሰረታዊና ዋነኛ ችግር ነው። የኢትዮጵያ ፕሪሚየር ሊግ ከ1990 ጀምሮ እየተካሄደ ነው አይደለ? ከዛ ጊዜ ጀምሮ ሁል ጊዜ ቡድኖች ሊያልፉ ሲሉ ደጋፊዎች ይበዛሉ። ወደ ፕሪሚየር ሊግ ሲገቡ ደጋፊዎች በብዛት ይመጣሉ። የስቴዲየም ትኬት ይጠፋል። የመግቢያ ትኬት እስኪጠፋ ድረስ ደጋፊ ይመጣል። የሚመለሰው ሁሉ ይበዛል። ይሄ ደጋፊ እንግዲህ የሚያሳይሽ ምንድን ነው? ያ ክለብ ከሰራ ሀብት እንዳለው ማሳያ ነው። ነገር ግን ያን ደጋፊ ማቆየት ደግሞ የማን ስራ ነው? የጽህፈት ቤቱ ስራ ነው፣ የአመራሩ ስራ ነው። በቃ ደጋፊ ያለው ይህ ክለብ በቃ እንዳለው አሳይቷል። በስሜትም ይምጣ፣ ውጤት አይቶም ይምጣ፣ ምንም አድርጎ ይምጣ። አሁን ለምሳሌ 2010 2009 ምናምን አካባቢ የትኛውም ክልል ስትሄጂ ደጋፊ ይገባ ነበር እና ደጋፊ ለምን መጣ? በፖለቲካው ምክንያት ነው የመጣው ይልሻል ሰው። በቃ ይምጣ በፖለቲካ ምን አገባኝ፣ ስቴዲየም ብቻ መጥቷል አይደለ? ስለዚህ ትንሽ ነገር እዛ ላይ ከሰራውኝ ይህን ደጋፊ ማስቀረት የማን ስራ ነው? የክለቡ ነው። ነገር ግን የክለቡ ጽህፈት ቤት ወይም ክለቦቻችን ፌዴሬሽኑም ጭምር፣ ፌዴሬሽኑም እኮ ኢትዮጵያ ለአፍሪካ ዋንጫ ስታልፍ ምናምን ጠጠር መጣያ ነው የሚያጠው አይደል? ስቴዲየም ከሚገባው የማይገባው ነው የሚበልጠው። ነገር ግን ያን ተመልካች ግን ይዘሽ መቆየት አትችይም። ናይጄሪያ መጣ ሲባል ይመጣል ደጋፊ። ስለዚህ የሚያሳይሽ ምንድን ነው? ጥሩ ፉክክር ካለ፣ ጥሩ አመራር ካለ ተመልካች እንዳለ ነው የምትረጂው፣ መረዳት የሚያስፈልገው። ስለዚህ ይሄንን ማቆየት፣ ወደ ገንዘብ መቀየር፣ ወደ ሀብት መቀየር፣ ሁል ጊዜ አብሮሽ እንዲኖር ማድረግ የአመራር ስራ ነው። አመራሩ እንዴት ነው ይህን ደጋፊ ማቆየው? ለዚህ ነው አሁን እግር ኳሱ ተረስቶ ሁሌ አሰልጣኝና ተጫዋች ላይ ብቻ ማድረግ ነው የተያዘው። በቃ ሰበብ ቲሙ ውጤት ሲያጣ በቃ አሰልጣኙ ነው ተጫዋቹ ነው እየተባለ እዛ ላይ ይላከክና ቁጭ ብለው ምንም ሳይሰሩ ደሞዝ እየከፈሉ የሚበሉ ስራ አስኪያጆች በየክለቡ ሞልተዋል። እኔ እንዲያውም አሁን ላይ በጣም እንትን የምለው የኢትዮጵያ እግር ኳስ ዋነኛ ችግር ደጋፊውን በጣም መረዳት ያለበት ምን አይነት ጽሕፈት ቤት ነው ያለን፣ ምን አይነት አመራር ነው ያለን የሚለውን ማየት አለበት። አሰልጣኝ ብቻ አስባሮ አሰልጣኝ ብቻ ተቃውሞ መቆም የለበት። ጽሕፈት ቤት ያሉ ስራ አስኪያጆች ምንድን ነው የሚሰሩት? ምንድን ነው ፕላናቸው? በዚህ ዓመት ምን ገቢ ሊያስገኙልን ነው? የተመልካቹን የደጋፊውን ቁጥር የት አደረሱ? የት ማድረስ ነበር እቅዳቸው? ከእቅዳቸው አኳያ ምን ሰርተዋል? ምን አልሰሩም? ሊባሉ ይገባል። ሄዶ ተጫዋች እዛ ሆቴል ሲያዝ ሆቴል ሄዶ በመያዝ፣ ደሞዝ ሲመጣ ደሞዝ በመክፈል፣ ትጥቅ ይገዛ በማለት ይሄ የስራ አስኪያጅ ስራ አይደለም። በቃ ሌላ ተራ ታች ያለ ሰው በፋይናንስ ደረጃ ሊሰራ የሚችል ስራ ነው። ግን ስራ አስኪያጅ ብለሽ ስታመጪ ክለቡን አንድ ቦታ የሚያሻግረው ለማሻገር፣ አዎ ቡድኑ ውጤታማ ሲሆን የበለጠ ስራዎች ይበረታታሉ። ካልሆነም ግን ክለቡ ላይ ሊሰራ የሚገባው ስራ ምንድን ነው? የስራ አስኪያጆች ስራ አሁን ምን እንደሆነ እኔ አልገባኝም። በየክለቡ አሉ። ሁሉም ክለብ ላይ ስትሄጅ ሁሉም ክለብ ላይ ያለ ችግር ነው። ተመሳሳይ ነገር ነው። ደሞዝ መክፈል፣ ትጥቅ መያዝ፣ መግዛት፣ ሆቴል መያዝ ምናምን እኮ ድሮም በጨለማው ዘመንም በኮሚቴ ደረጃ በሚሰራበት ዘመን የሚሰራ ስራ ነው እኮ። ያኔም ደሞዝ ይከፈላል፣ ትጥቅ ይገዛል፣ ሆቴል ይያዛል። ያኔ አሁን ስራ አስኪያጅ የሙሉ ጊዜ ሰራተኞች እኮ ክለቦቻችን በአብዛኛው እየቀጠሩ ነው አላቸው። ቢያንስ ስራ አስኪያጅ አላቸው። አንድ ስራ አስኪያጅ በቂ አይደለም። አንዳንዱ ክለብ አንድ ስራ አስኪያጅ ነው፣ ኮምፒውተር የለውም፣ ቢሮ ጠረጴዛ እንኳ የለውም። ይሄ እንደዚህ አይነት ስራ አስኪያጅ ምን አይነት ስራ አስኪያጅ ነው? እስቲ ጠረጴዛና ወንበር ቢሮ ሳይኖረው ተደርቦ ወጣቶችና ስፖርት ቢሮ ተደርቦ እየሰራ ምን አይነት ስራ አስኪያጅ ነኝ ብሎ የሚለው? ስለዚህ እየሰራ ያለው ለራሱ ነው እንጂ ለክለቡ አይደለም ማለት ነው። ስለዚህ ስራ አስኪያጅ ብለሽ ከቀጠርሽ እንደ ክለብ አንድ ስራ አስኪያጅ ሳይሆን staff ጽህፈት ቤቱ በደንብ የተደራጀ ጽህፈት ቤት እንዲኖረው ማድረግ ያስፈልጋል። ስለዚህ ቅድም ያልሽው ደጋፊዎቹ አሉ። ነገር ግን ደጋፊዎቹ የሚቀጥሉት ግን ክለቡ ጋር የሚስባቸው ምንም ነገር የለም። ውጤትና ውጤት ብቻ ነው የሚያሳዩቸው። ስለዚህ ውጤቱ ሲቀር ይቀራሉ። በቃ ተመልካች ሁሌ ውጤት ይፈልጋል። ስለዚህ ውጤት እንዲመጣ ደግሞ መስራት የማን ስራ ነው? የአንቺ ስራ ነው። ደጋፊው ከአንቺ ጋር እንዲሆን ማድረግ የአንቺ ስራ ነው። ባለፈው ፕሮግራም ላይ ነግሬሻለሁ አይደል? አርሰናል እንግዲህ የፕሪሚየር ሊግ ዋንጫ አልበላ ምን አላለም አይደለም። አሁን ከቅርብ ጊዜ ዓመታት ወዲህ ቻምፒዮንስ ሊግ ላይ ምንም የለውም። ነገር ግን ስቴዲየሙ የዓመት ትኬት ግን ይሸጣል። ምን አይቶ ነው የደጋፊ የመጣው? ክለቡ ምን ስለሰራ ነው? ከደጋፊው ጋር ያለው ነገር ላይ መሰረታዊ ነገሩ ላይ በደንብ ስለሰራ ነው። አሁን አይደለም በሚቀጥሉት 10 ዓመታትም የአርሰናል ትኬት የዓመት ትኬት ይሸጣል። ለምን ካልሽም ባለፈው ነግሬሻለሁ፣ እየሰሩት መሰረታዊ ስራ አለ። ደጋፊው እስከ ልጅ ልጅ ድረስ ታች የአንድ ዓመት ልጅ ድረስ ከክለቡ ጋር የሚቆራኝበትን ስርዓት ፈጥረዋል። ስለዚህ ሁሌም ደጋፊው ከክለቡ ጎን አሉ። እኛ ሀገር ግን የለም። እንዳልኩሽ የሚያሳዩት ሁሉም አሰልጣኙም ሰበብ የሚያደርግ ስራ አስኪያጁ የምታያቸው አመራር ብለሽ የምታያቸው ምን እናድርግ፣ ይኸው ተጫዋች ገዛን፣ አሰልጣኝ አመጣን፣ ይኸው ውጤት ካላመጣ እኮ አንቺ የወሰንሽው ማን የወሰነው ነው ያ ውጤት? አሰልጣኙ ይባረር ሲባል ማን ነው? እሺ አሰልጣኙ ተባረረ፣ እሱን የሾመው ሰውዬስ መባረር የለበትም? አልተሳሳተም? አንድ ጊዜ አይደለም 10 15 ጊዜ አሰልጣኝ ሾመው fail አድርገው አሁንም ክለብ እየመሩ ያሉ እኮ አሉ። ስለዚህ እነሱ በምንድን ነው የሚባረሩት? መለኪያው ምንድን ነው የእነሱ የሚለው ነገር በደንብ መታየት አለበት። ደጋፊው መጠየቅ ያለበት ሁል ጊዜ አሰልጣኝ ተጫዋች ብቻ አይደለም፣ አመራሩ ነው። አመራሩ ያን ተጫዋች ያን አሰልጣኝ ሲቀጥር ምን አመቻችቷል? ምን አድርጓል? መቅጠር ብቻውን እኮ ግብ አይደለም አይደለ?
ግን ይሄ እንዳይሆን በብዛት እኔ የምረዳው በራሴ ነው ብዬ የማስበው አብዛኛው ክለቦች ደጋፊ ማህበር እንዲኖራቸው የሚፈለግ አይመስለኝም። ምክንያቱም ደጋፊ ማህበር ሲኖር ኃላፊነትን የሚቀበል አካል አለ፣ መጠየቅ ይችላል። አሁን እኮ የሆነ ክለብ ውጤት ቢጠፋ ሄደህ ስትጠይቅ ማነህ አንተ የምትባልበትም እድል አለ። ወይም ደግሞ አሁን ከቅርብ ዓመት ወደዚህ ሌላ የሚሰጥ ስያሜ ይኖራል። በቃ እንድትሸሽ፣ እንድትርቅ ይደረጋል። እና አወዳዳሪው አካል በራሱ ለእግር ኳሱ እድገት አንድ እርምጃ እንኳን እንዲራመድ ምን ሰራ? አንድ ክለብ ሲመሰረት፣ ክለብ በተለይ ወደ ፕሪሚየር ሊጉ ሲገባ ደጋፊ ማህበር ግዴታው እኮ ነው። ደጋፊ ማህበር ሲኖርህ 2 ዓመታትን ካገለገለ በኋላ በአዲስ መተካት አለበት። አሁን አስራ ምናምን ዓመት ደጋፊ ማህበር በቃ አንዴ ተመርጧል። ድጋሚ ምንም ጉባኤም የላቸውም፣ ስብሰባም ተደርጎ አይታወቅም፣ አዲስ ምርጫም የለም። በቃ ደጋፊ ማህበር እንትን እሱ ነው ፕሬዚዳንቱ ምናምን በሚለው ይኖራል። መጠየቅ አትችልም። የትኛውም ደጋፊ ይሄ ሆነ ብሎ እንኳን ጥያቄ ቢኖረው ሲሄድ ማን አንተ፣ ምንድን ነው ሀሳብ፣ ምንድን ነው አላማህ የሚለው ነገር በቃ ትፈራለህ፣ እንድትርቅ ያደርግሃል። እና ይሄ የደጋፊ ማህበር እንዲኖር ያለመፈለጉ በራሱ በዚህ ልክ ደጋፊው እንዲጠፋ ትልቁን ድርሻ የሚወስደው እሱ ነው ይመስለኝ።
ያላቸውም ቢሆን እኮ ምንድን ነው የሰሩት ነው ያላቸውም ተደጋፊና ደጋፊ ያላቸውም በቃ አሁን በ sample ደረጃ አላቸው ብለን የምንላቸው አሁን አሉ አይደለ? በጣም ያልሽው ነገር የሚያስማማኝ ነገር ሆኖ ማለት ነው። ያላቸውም እንዲሰሩ እየተደረገ አይደለም ወይም እየሰሩ አይደሉም። እነሱም ተለጣፊ ሆነው እነሱም ተደጋፊ የሆኑበት ሁኔታ ነው ያለው። በአብዛኛው አትድረስብኝ አልደርስብህም እየተባባሉ የሚሄዱበት። ስለዚህ የዚህ ሁሉ መሰረቱ አሁንም ምንድን ነው? ክለቦቹ የሚተዳደሩበት መጀመሪያ ደረጃ ደንቡ ገብቶሻል። አንድ ክለብ ምን መምሰል አለበት የሚለውን ቀደም ሲል እንደነገርኩሽ ከፌዴሬሽኑ ይጀምራል። ፌዴሬሽኑ ክለቦቹን አሁን club licensing እየተባለ በወረቀት ደረጃ አለ። እኛ ባንሰራውም ፈረንጆቹ ሰርተው ሰጥተውናል። የሰሩትን ግን እኛ መተግበር ግና ወደ መሬት ማውረድ ግን አልቻልንም። ስለዚህ ፌዴሬሽኑ ጋር ነው ትልቁ ችግር ያለው። አንድ ክለብ ሲቋቋም ምን ምን ማድረግ አለበት፣ ምን ምን ማሟላት አለበት፣ በምን ይተዳደር። እነዚህ የተቋቋሙት ማህበሮችም እኮ እንዳይሰሩ የሚደረጉት ክለባችን ይኸው በደንቡ መሰረት እየሄደ አይደለም ብሎ ሲላቸው ፌዴሬሽኑ መልስ አይሰጣቸውም። ሽፋን የለውም፣ ድጋፍ የለውም። የፌዴሬሽኑ ድጋፍ ስላላቸው ስለሌላቸው አሁን እንዳልሽው ማነ ምንድነ ዘርበል ይባላል። ስለዚህ አሁን እከሌ እከሌ ከመባባል የሚያዋጣው ምንድን ነው? የኢትዮጵያ እግር ኳስ ሊያዋጣው ብዙ ርቀት ሊያስኬደው የሚችለው ነገር ምንድን ነው የሚለው መሰረታዊ ነገር ላይ መነጋገር ያስፈልጋል። የምንተዳደርበት ሕግ ስርዓት ምንድን ነው? ያዋጣናል፣ የት ድረስ ያስኬደናል የሚለውን ነገር መጠየቅ። ማን ነው የሚመራን? ይህ ያስቀመጥነውን ደንብ መመሪያ ሊያስፈጽምልን የሚችል ምን አይነት እውቀት፣ ምን አይነት ልምድ፣ ምን አይነት አቅም ያለው ሰው እዛ ቦታ ላይ ተቀምጧል የሚለው ላይ ዋናው መሰረቱ ላይ መስራት ያስፈልጋል። እሱ ላይ ሳንሰራ እዛ ጋር ቴክኒኩ ታክቲኩ ብለን ብንል ዋጋ የለንም። ስለዚህ ትልቁ ስራ እዚህ ጋር ነው ያለው። ይሄንን ነገር በእኛ ሀገር ተጨባጭ ሁኔታ ማድረግ መቻል ያስፈልጋል። ስለዚህ ደጋፊው እኔ አሁንም ብዬ የምለው ደጋፊው ተጽዕኖ ፈጣሪ ነው። ደጋፊው የእግር ኳሱ ባለቤት ነው። እዚህ ጋር የሚመሩ ሰዎች ነገ ይሰራሉ፣ ከነገ ወዲያ ሊሄዱ ይችላሉ። ስለዚህ ክለቡ ስፖርቱ የህዝብ ነው ብለን ካለን ህዝቡ መሰረታዊ የሆነውን ቦታ ለይቶ እዛ ላይ ለውጥ እንዲመጣ መታገል ማድረግ ያስፈልጋል። እዛ ጋር በሌለበት ሁኔታ ጨጓራ የተላጠ ጉበቴ እንደዚህ ሆነ ብሎ ቢል ምንም ዋጋ የለውም እና ተገቢውና ትክክለኛው ቦታ አመራሩ ነው። ክለቡ የተቋቋመበት ክለቡ ያለበት ነው። በአንድ ስራ አስኪያጅ እየተመራ ውጤት የሚፈልግ ደጋፊ ካለ የዋ ነው የምለው እኔ። ስለዚህ ከባድ ነው ይሄ እና 20 ምናምን ዓመት ተሳትፎ አሁን ድረስ የራሱ ጽሕፈት ቤት የሌለው የኢትዮጵያ ፕሪሚየር ሊግ ክለብ አለ። ስለዚህ ይህ እንዴት ነው ክለብ ብለሽ የምትይው? ስለዚህ ይሄ ነው ወይ ደጋፊ የሚሰብሰብ የሚችለው? ራስ ወንበር የሌለ እኛን እንዴት ነው የምታደራጀው ብሎ አንድ ጊዜ እኔ ፊት ተናግረውታል ስራ አስኪያጁ። ምክንያቱም የት መተን እናናግር ቢሮ ንገረን አሉት። ይኸው እንደዚህ እሱማ የሰው ጽሕፈት ቤት ነው እና እንደዚህ ነው ያለውና እኔ አሁን ላይ በተለይ በተለይ እነዚህ ክለቡን የሚመሩ ሰዎች አመራሩ ቦርድ የምትዩና ጽሕፈት ቤት የሚባለው ላይ በደንብ ትኩረት መደረግ አለበት። እዛ ጋ ያለው ነገር ሲስተካከል እግር ኳሳችንም ይስተካከላል ብዬ አስባለሁ።
ይህንን በተደጋጋሚ ጊዜ ስናነሳ ነበር። እግር ኳስ entertainment ነው። እግር ኳስ ራሱን የቻለ ቢዝነስ ነው። ትልቅ ገቢ ነው። እኛ አሁን የምንከተላቸው እንደግፋቸዋለን የምንለው አውሮፓ ላይ ያሉ ክለቦች፣ በተለይ እንግሊዝ ፕሪሚየር ሊግ፣ እንግሊዝ ያችን የምታክል ትልቅ ሀገር ሙሉ እኮ ከ50% በላይ የአመት ኢኮኖሚዋ ገቢዋ እግር ኳስ ነው። ስለዚህ እኛ ሀገር እንስራበት፣ እንጠቀምበት። በደንብ መጠቀም ቢችሉ ከዚህም በላይ ደሞዝ አልተከፈለም፣ training አቆሙ የሚል ወሬ ሁሉ የማንሰማበት ሰፊ እድል አለ። ምክንያቱም ህዝቡ እግር ኳስ ወዳድ ነው። አብዛኛው ህዝብ ለእግር ኳስ የተሰጠ ነው። ኢትዮጵያ ውስጥ ግን ያንን ማን የትኛውም ክለብ እየተጠቀመ አይደለም። ትልልቅ የምንላቸው ሰርተዋል ብለን እንኳን የምናስባቸው ጊዮርጊስና ቡና እንኳን መስራት ባለባቸው ልክ የሰሩ ክለቦች አይደሉም እና እዚህ ላይ ትኩረት አድርጎ የሚሰራ፣ በስፖርት ውስጥ ያለፈ፣ ስፖርቱን የሚያውቅ፣ አሁን እንደውም የከተማ አስተዳደር ክለቦች መብዛታቸው እንደውም ችግሩን በደንብ እያጎላው ነው የመጣውና ስፖርቱን እግር ኳሱን ወደ ቢዝነስ ቀይረው በቅርቡ እነዚህ ችግሮች ሁሉ ተቀርፈው የምንሰማበት ጊዜ ቅርብ እንደሚሆን ተስፋ እናደርጋለን። ሰዓታችን ከዚህ በላይ ያስኬደናል።
እስቲ አንድ ነገር ልበልና እንጨርስ። ጊዮርጊስ ውስጥ አንድ ነገር ደስ የሚለኝ ነገር አለ። አንድ ቤተሰብ የሚል። በቃ የእግር ኳሱ የመጨረሻው ግብ ይሄ ነው። ያን ሁሉ ደጋፊ አንድ ማድረግ አይደለ? አንድ ቤተሰብ ማድረግ። አንድ ቤተሰብ ልታደርግ የምችይበት ደግሞ ብዙ way ኦች መኖር አለባቸው አይደለ? ስቴዲዮም መገናኘት ብቻ አይደለም። ያ ደጋፊ ከስቴዲዮም ውጪ ሊገናኝ የሚችልበት፣ በክለቡ ዙሪያ ሊወያይ የሚችልበት የተለያዩ መድረኮችን፣ የተለያዩ አጋጣሚዎችን መፍጠር ያስፈልጋል። ዝም ብሎ ቃሉን ብቻ ስላስቀመጥሽ ቤተሰብ ይሆናል ማለት አይደለም። ቃሉ አሪፍ ነው፣ በጣም ደስ ይላል። በተግባር ግን ያለው እውነት ግን ይሄ ነው ወይ? ጊዮርጊስ ጋር ያለው ነገር፣ ኢትዮጵያ ቡና ጋር ስትሄጂ ያለው ነገር ይሄ ነው ወይ? ሌሎቹም ክለቦች ጋር ስትሄጂ ሐዋሳ፣ ሲዳማ፣ ፋሲል ምናምን እያልሽ ስትሄጂ እንደዚህ አይነት ደጋፊዎች ነው ወይ ያሉት? አንድ የሆነ ደጋፊ አለ፣ አንድ ክለብ ነው ያላቸው፣ ግን ሁለትና ከዛ በላይ ደጋፊ ግን አላቸው። የተለያየ አይነት አመለካከት ያላቸው ደጋፊዎች። አሁን የሰሞኑን ሁኔታ ብናይ ቅዱስ ጊዮርጊስ ውስጥ እንዴት ነው ያለው? የዚህ ደጋፊ የዚህ፣ ይሄን የፈጠረው ማን ነው? የሚመራው አካል እኮ ስለሌላቸው ነው። ኢትዮጵያ ቡና ውስጥም ስትሄድ የእንትና ደጋፊ የቦርዱ የእንትና ደጋፊ እየተባባለ እንደዚህ የሚል፣ ይሄን የፈጠረው ማን ነው? አመራሩ። በዚህ ደረጃ እንደዚህ ሆነ ሲባል እንኳ ወጥቶ no፣ እንዲህ መሆን የለባችሁ፣ እንዲህ መሆን የለባችሁ፣ ሁላችሁም ለጊዮርጊስ ነው የመጣችሁ፣ ሁላችሁም ለቡና ነው የመጣችሁ፣ ሁላችሁም የመጣችሁ ለፋሲል ነው፣ ስለዚህ በፋሲል ጥላ ስር መሆን አለባችሁ ብሎ እስቲ ወጥቶ የተናገረ አመራር አለ ወይ? የገሰጠ አለ ወይ? ይኸው በየሚዲያው ላይ፣ በማህበራዊ ሚዲያው ላይ ስትከፍቺ እኮ ልዩነት ነው የምታዩ። ይሄ ሲሆን no ለምን አይልም አመራሩ? እንዲህ አይነት ደጋፊ ነው የምትመሪው፣ ይህን ደጋፊ ነው የምትመራው ወይ ብለሽ እኮ ራስሽን መጠየቅ ያስፈልጋል። እና ሆን ተብሎ አመራሩ ስልጣኑን ለማራዘም ሲል ደጋፊውን የሚከፋፍልበት ሁኔታ እንዳለ በተጨባጭ መናገር ማየትም እንችል ያለውና አያለው ይሄን ያለውና በዚህ ሁኔታ እግር ኳሳችን ወደ የትም ሊሄድ አይችልምና ሁላችንም እግር ኳሱን መለወጥ አለብን ብለን ካለን ያሳምኑ ነው የምን ከምኑ ካናቱ የሚባል ተረት አለ አይደለ? ስለዚህ ካናቱ ነው መጀመር ያለበትና እዛ ላይ ብዙ ስራ መሰራት አለበት። ደጋፊውም በዚህ ልክ መሆን አለበት። ልዩነት ሲጎዳ እንጂ ሲጠቅም አላየንምና ወደ አንድነት እንዲመጡ አደራ እላለሁ።
አድማጭ ተመልካቾቻችን፣ የተከታተላችሁት የፋንዞን ፕሮግራማችን ይህንን ይመስል ነበር። ፕሮግራሙን አዘጋጅተን ወደ እናንተ ያቀረብነው መላክ ወልደ ሰንበትና ባንቻየው አበራ በጋራ በመሆን ነው። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ምሽት።